Naseeha Islamic Media. Naseeha Islamic Media. Subscribe.
ልጀምር። እሺ፣ ቢስሚላህ። ጥያቄ ቁጥር 1፣ አላህ ለምን ፈጠረን? እንግዲህ ምንም የለው ብያለሁ። ትንሽ እያብራራሁላችሁ በቻልኳት አቅም ማለት ነው፣ ባለችኝ እውቀት አብራራዋለሁ። እናንተም ደግሞ ያው ታግዙኛላችሁ። እዚህ ጋር ብዙ መልስ ባትሰጡኝም ለማገዝ ያክል ማለት ነው። አህለ ወሳህለን። ዛሬ በጊዜ ነው አንዋር። አህለን ሮሕማ፣ አህለ ወሳህለ፣ ላትሕዘን፣ አህለ ወሳህለ ውዶቼ። እንድንገዛው ጠይቤት አህለን ነኢማ ውዴ እንድንገዛው አንዋር ዛሬ በጊዜ ነው የመጣሁት። እንድንገዛው ዋሌኩም ሰላም ወረህመቱላህ ወበረካቱ። እንድንገዛው አላሁ አክበር። ወላሂ ጎበዞች እኮ ናችሁ። ያ ረቢ አላህ ይጨምርላችሁ። ወላሂ ጠይቤትዬ አህለ ወሳህለን። ልንገዛው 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 ከሱ ሌላ ማንንም ላለማጋራት ነው። እንኳን ተሻለሽ ሩቅያዬ ውዴ ተሽሎኛል። አላህ አላህ ልንገዛው። ኧረ ዛሬ ሰፈር ሰፈር ኧረ ዛሬ ሰፈር። አላሁ አክበር። በትክክል ተመልሷል። ሁላችሁም መልሳችኋል። እንዴት ደስ ይላል ወላሂ። አላህ ስብሓነ ወተዓላ ለምን ፈጠረን ለሚለው አላህ የፈጠረን ለሱ ፍጹም ተገዥና ታዛዥ እንድንሆንለት ነው። በሱ ማንንም ምንንም እንዳናጋራ ነው ማለት ነው። አላህ በቁርአን ላይ ጋኔንንም ሰውንም ሊገዙኝ እንጂ ለሌላ አልፈጠርኳቸውም ይላል። የአላህ መልእክተኛው ሰለላሁ ዐለይሂ ወሰለም አላህ በባሮቹ ላይ ያለው መብት እሱም በብቸኝነት እንዲያመልኩትና ማንንም ምንንም እንዳያጋሩበት ነው ሲሉ ተናግረዋል። ቡኻሪና ሙስሊም። ጥያቄ ቁጥር 2፣ ዒባዳ ምንድን ነው? ዒባዳ ምንድን ነው? አመለጠኝ። ሰላም ለሀገር አህለ ወሳለን። ገና እየገባን ነው የሐባይቢ። የጥያቄ ቁጥር 1፣ አላህ የፈጠረን እሱን ፍጹም ተገዥ ታዛዥ እንድንሆንለት ነው። በሱ ምንንም ማንንም እንዳናጋራ ነው። በቁርአኑም ላይ አላህ ጋኔንንም ሰውንም ሊገዙኝ እንጂ ለሌላ አልፈጠርኳቸውም ይላል። በሀዲስ ላይ ደግሞ ነቢያችን አለይሂ ሰላቱ ወሰላም አላህ በባሮቹ ላይ ያለው መብት እሱም በብቸኝነት እንዳመልኩትና ማንንም ምንንም እንዳያጋሩበት ነው ሲሉ ተናግረዋል። ሀዲሱ ሶሒህ ነው፣ ቡኻሪና ሙስሊም ዘግበዋል። ኢንሻአላህ ጥያቄ ቁጥር 2፣ ዒባዳ ምንድን ነው ይላል። ሶላት ነው መሰለ አምልኮነት። አላሁ አክበር። አህለ ወሳህለን ኢማንዬ፣ እንዴት ነሽ? ዙዙዬ ኩሩ ሀበሻ ነኝ ከወሎ። አህለ ወሳህለን ሳዲ ገና የገባችሁ ነው። ተፈደሉ ውዶቼ። ሳራ ሙሐመድ አህለን። አላህን ሳያጋሩ መገዛት። አላሁ አክበር። ጀዛኩም ላሁ ኸይር። አምልኮ አላህን ማምለክ ነው፣ አምልኮ ነው ሰላት። ላኢላሃ ኢለላህ። ጀዛኩም ላሁ ኸይር። አምልኮት ዒባዳን ማለት አምልኮት፣ ሰላት፣ ዱዓ፣ ዚክር ወዘተ። አላሁ አክበር። በትክክል መለሳችኋል። ዱዓ ማለት ጸሎት፣ አምልኮት ለአላህ ውዴታ ተብሎ የሚከናወን መልካም ተግባራቶች፣ ስራዎችና ንግግሮች በሙሉ የሚያካትት ነው። ለምሳሌ ጸሎት፣ ሰላት፣ ምጽዋት እና ሌሎችም በጎ ስራዎች ያጠቃልላል። ጀዛኩሙላሁ ኸይር፣ ጀዛኩሙላሁ ኸይር። አላህም በቁርአኑ እንዲህ ይላል፣ ስግደቴ መገዛቴም ህይወቴም ሞቴም ለዓለማት ጌታ ለአላህ ነው በል ይላል። አላሁ አክበር። የአላህ መልእክተኛው ሰለላሁ ዐለይሂ ወሰለም በሀዲሳቸው ላይ አላህ በባሪያው አፏን አላህ ባሪያው አፏን አላህ ባሪያዬ ወደ እኔ ከሚቀርብባቸው ተግባራት መካከል በግዴታ ትዕዛዝ በግዴታ እንደታዘዝኩት ይበልጥ አፏን የተወደደ የለም ይላል ቡኻሪ። ኢንሻአላህ ግራ አጋባችሁ አነባበቤ። አላህ ባሪያዬ ወደ እኔ ከሚቀርብባቸው ነው ብለ ነው ግን የቆመው እዚህ ጋር ከሚቀርብባቸው ተግባራት መካከል በግዴታ እንዳዘዝኩት ይበልጥ የተወደደ የለም ይላል ቡኻሪ። ጥያቄ ቁጥር 3፣ አላህን እንዴት እንገዛው? ይቅርታ ዛሬ ማዳመጥ ብቻ ነው። ኩሩ አበሻ ነኝ ከወሎ። መጻፍ አይቻልም፣ comment መስጠት አይቻልም። ምነው ስልክ ተበላሸ እንዴ? እንዲያለል ደግሞ comment ኡ እንዴት ተጻፈ? አሁን ለምን መልስ መልስ ኢንሻአላህ። ራርቁ። ጥያቄ ቁጥር 3፣ አላህን እንዴት እንገዛው? አላህን እንዴት እንገዛው? እሺ ለእኔው ልስጣችሁ መሰል መልሱን። አላህን እንዴት እንገዛው? ጥያቄ ቁጥር 3። ቁርአን ማንበብ። አላሁ አክበር፣ አላሁ አክበር። 3 ላይ ነን። ጠይቤትዬ እንዳዘዘን እንዳዘዘን። አላሁ አክበር። ሳራ ሙሐመድ ጀዛኪላሁ ኸይር። አላህ እሱ ባዘዘን መልኩ መታዘዝ፣ ከከለከለን መታቀብ። አላሁ አክበር። በትክክል ተመልሷል። በትክክል ውዶቼ፣ አላህ ይጨምርላችሁ፣ ወላሂ አላህ ይጨምርላችሁ ያ ረብ። አላህን እንዴት እንገዛው ለሚለው አላህን የምንገዛው እሱ ባዘዘንና መልእክተኛው አለይሂ ሰላቱ ወሰላም ባስተማሩት መሰረት ነው። አላህ እሱ ባዘዘንና መልእክተኛው አለይሂ ሰላቱ ወሰላም ባስተማሩት መሰረት ነው። እሺ ያ ጀማ፣ የጥያቄ ቁጥር 3ን ሰክሪ ባብ፣ ሰክሪ ባብ ያ በንት ወድ እያናገሩኝ ነበር። ለዛ ነው ዝም ያልኳችሁ። የጥያቄ ቁጥር 3 በትክክል መልሳችሁታል። አላህን እንዴት እንገዛው ለሚለው አላህን የምንገዛው እሱ ባዘዘንና መልእክተኛው አለይሂ ሰላቱ ወሰላም ባስተማሩት መሰረት ነው። በቁርአኑም ላይ አላህ ስብሐነሁ ወተዓላ እንዲህ ይላል፣ እናንተ ያመናችሁ ሆይ አላህን ተገዙ፣ መልእክተኛውንም ታዘዙ፣ ስራዎቻችሁን አታበላሹ ይላል። ሱብሃነላህ። በሐዲስ ደግሞ ነቢያችን አለይሂ ሰላቱ ወሰላም የእኛ ፍቃድ ያልሆነን ነገር ያከናወነ ሰው ተግባሩ ውድቅ ነው። ሱብሃነላህ። የእኛ ፍቃድ ያልሆነን ነገር ያከናወነ ሰው ተግባሩ ውድቅ ነው ብለዋል ነብዩ አለይሂ ሰላቱ ወሰላም። ሙስሊም ዘግበውታል። ኢንሻአላህ። ጥያቄ ቁጥር 4፣ አላህን በፍርሃት በተስፋ መገዛት አለብን ይላል። አላህን ስብሓነ ወተዓላ በፍርሃት በተስፋ መገዛት አለብንን?
አላሁ አክበር። ጀዛኩም ላሁ ኸይር፣ ጀዛኩም ላሁ ኸይር። እንድሪስ አላየሁም ነበር። አህለን ወሰህለን ዛህራዬ፣ ኢማንዬ፣ አዎን። አላሁ አክበር። አዎን አዎን፣ በትክክል መልሳችኋል። አዎን፣ ጀዛኩም ላሁ ኸይር። ጥያቄ ቁጥር 4፣ አላህን በፍርሃት በተስፋ መገዛት አለብንን የሚለው አዎን፣ አላህን መገዛት ያለብን በፍርሃትና በተስፋ መሆን አለበት። የአላህ ቁጣ ቅጣትና ቅሬታ በመፍራት እሱ ከሚጠላቸው ከማናቸውም መጥፎ ተግባራቶች መቆጠብና ራሳችንንም መከልከል አለብን። እንደዚያውም እሱን እገዛ ውዴታን በፍቅርና በቆራጥነት መሆን አለበት። በቅርቡ طيب ያ ጀማ ወዲህ እንትን እያሉኝ ነው፣ አፉ በሉኝ፣ ያለሁበትን እያስጠፉኝ ነው። ኢንሻአላህ ጥያቄ ቁጥር 4 ላይ ነን። በቅርቡና በወዲያኛውም ዓለም የእሱን ችሮታ ምህረት ለማግኘት በሙሉ ልብ ማመስገን አለብን ይላል። ግልጽ ነው ያጀማ። የጥያቄ ቁጥር 4 ግልጽ ሆኖላችኋል። በቁርአንም አላህ እንዲህ ይላል፣ ጌታቸውን ለመፍራትና ለመከጀል የሚጠሩት ሁነው ጎናቸው ከመጋደሚያቸው ስፍራቸው ይራቃል መሰለኝ፣ ይርቃል። ነቢያችንም አለይሂ ሰላቱ ወሰላም አላህ ጀነትን እንዲሰጠኝ እማጸነዋለሁ ከእሳትም እንዳድነኝ እለምነዋለሁ ብለዋል። አቡ ዳውድ ዘግቦታል። ኢንሻአላህ ቆይ አንድ ጊዜ ጠብቁኝ ጀማ። ቆይ ይህን በር ካልዘጋውባቸው። ሰዎዶቼ ወዲህ እያናገሩኝ ነው። ተመልሻለሁ። ያው እንዳይመጡ አረኩ እንግዲህ በር ዘግቼ። ረቢ ረህመት። እሺ ያ ጀማ ጥያቄ ስንት ላይ ነን አሁን? ጥያቄ ቁጥር 5 ላይ ነን። ኢህሳን ምንድን ነው ይላል። ኢህሳን ምንድን ነው? ጥያቄ ቁጥር 5 ኢህሳን ምንድን ነው? ባለፈውም ጥያቄ አቅርቤዋለሁ በጥያቄ መልክ ይሄን ኢህሳን ምንድን ነው? አዎ ነጅባዬ ሰለዋት አውርዱ። ጀዛኪላህ። አላሁመ ሰሊ ወሰሊም አላ ነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም። ዘይባዬ እያለገ ይሆናል። ጀዛኩሙላሁ ኸይሩላህ ደስ ትሉኝ አላህ ይጨምርላችሁ። ጥያቄ ቁጥር 5 ኢህሳን ምንድን ነው? ኢህሳን ምንድን ነው? አላህን መገዛት በፍርሃት። አላሁ አክበር ኢማን፣ አላሁ አክበር። ጀዛኩሙላሁ ኸይር። እኔም እምቢ አለኝ ዚነትዬ። አላህን መገዛት ወይም መታዘዝ ስራ። ኢህሳን ምንድን ነው? የተሻለ ስራ። ባለፈው ጠይቀሽ ነበር ፎዚ፣ ጠይቄ የነበረው ይሄን ጥያቄ አላህን መገዛት። ጀዛኩም አላሁ ኸይር ያ ጀማ። ወላጆችን በመልካም ልውልላቸው መገዛት በሐቅ። አላሁ አክበር። ጀዛኩም አላሁ ኸይር። ኢሕሳን ማለት አላህን ስትገዛ እኔ ባላየውም እሱ ያየኛል ብለህ ፍርሃት በተሞላበት መንፈስ የምታከናውነው አምልኮት ዒባዳ ነው። ኢህሳን ማለት አላህን ስትገዛ እኔ ባላየውም እሱ ያየኛል ብለህ በፍርሃት በተሞላበት መንፈስ አፍዋን የምታከናውነው አምልኮት ዒባዳ ነው። አላህም በቁርአኑ እንዲህ ብሏል፣ በዚያ ለሰላት በምትቆሙ ጊዜ በሚያይህ በሰጋጆች ውስጥ መዘዋወርንም በሚያየው ጌታህ ላይ ተጠጋ። አላሁ አክበር። እሺ፣ ጥያቄ ቁጥር 6 ላይ ነን። አላህ መልእክተኞችን ለምን ላካቸው? አላህ ስብሓነሁ ወተዓላ መልእክተኞችን ለምን ላካቸው?
الحمد لله رب العالمين.
አልሐምዱሊላሂ ረቢል ዓለሚን። ጀዛኩም ላሁ ኸይረን። ወላሂ እኔ እንጃ ደስ ትላላችሁ እንዲህ ስትሳተፉ። አላሁ አክበር። ጀዛኩም ላሁ ኸይር። ጥያቄ ቁጥር 6 ላይ ነን። አላህ መልእክተኞችን ለምን ላካቸው? ተውሂድን ሊያስተምሩ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። መይሙናዬ እንዴት ነሽ? ተውሂድን ሊያስተምሩ፣ ተውሂድን ሊያስተምሩ። አላሁ አክበር። አላሁ አክበር። ጀዛኩም አላሁ ኸይር። እሱ ሊያስተዋውቁን ለማስተማር። አላሁ አክበር። አላህ ስብሓነሁ ወተዓላ መልእክተኞችን የላካቸው፣ አላህ ስብሓነሁ ወተዓላ መልእክተኞችን የላከበት ምክንያት ሰዎች አንድና ብቸኛ የሆነውን ጌታ አላህን እንዲገዙ ጥሪ እንዲያደርጉ፣ ከሽርክ ማጋራት እንዲጸዱ ለማድረግ ነው። አላህን በብቸኝነት ያለማጋራት እንዳመልኩ፣ ከማጋራትም እንዲጸዱ ለማድረግ ነው ይላል። አላህም በቁርአኑ እንዲህ ይላል፣ በየህዝቦቹም ውስጥ አላህን ተገዙ፣ ጣዖትን ራቁ በማለት መልእክተኞችን በእርግጥ ልከናል ይላል። ስብሓንላህ። ጥያቄ ቁጥር፣ የረሱሉን ሐዲስ ልጨምርላችሁ እዚህ ላይ ከቁጥር 6 ላይ ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ነቢያት ወንድማማቾች ናቸው፣ ሃይማኖታቸውም አንድ ወጥ ነው። ነቢያት ወንድማማቾች ናቸው፣ ሃይማኖታቸውም አንድ ወጥ ነው ብለዋል። ቡኻሪ ሙስሊም ዘግበውታል። ጥያቄ ቁጥር 7፣ የተውሂድ አልሩቡቢያህ ትንታኔ ምንድን ነው? የተውሂድ አልሩቡቢያህ ትንታኔ ምንድን ነው? አላሁ አክበር። ጀዛኩም ላሁ ኸይር። ህዝቦች ከጨለማው ወደ ብርሃን ሊመጡ ቅድሚያ ለተውሂድ። አላሁ አክበር። ቅድሚያ ለተውሂድ፣ አላህን እንድንገዛ። አላሁ አክበር። ጀዛኩም ላሁ ኸይር ሐባይቢ። አለፈኝ እንዴ መዲ? ትንሽ የተወሰኑ ሁለት ሶስት ጥያቄዎች አልፈውሻል። በመፍጠሩ ብቸኛ ማድረግ። አላሁ አክበር። አላህን በብቸኝነት መገዛት እውነት። አላሁ አክበር። ጀዛኩም ላሁ ኸይር። ተውሂድ አልሩቡቢያህ ማለት ልመልሰው ነበር መልሱን። አላሁ አክበር። ተውሂድ አልሩቡቢያህ ትንታኔ ምንድን ነው? ላኢላሃ ኢለላህ ሙሐመዱን ረሱሉላህ። አላሁ አክበር። ተውሂድ አልሩቡቢያህ ማለት የዓለም ፈጣሪ፣ የዓለም ፈጣሪ። ተውሂድ አልሩቡቢያህ ማለት የዓለም ፈጣሪ፣ መጋቢ፣ ተንከባካቢ አንድ አላህ ብቻ መሆኑን ማረጋገጥ፣ አስተዳዳሪም ጠቃሚም ጎጂም እሱ ብቻ መሆኑን ማመን ነው። አላህ የዓለማት ፈጣሪ፣ መጋቢ፣ ተንከባካቢ አንድ እሱ ብቻ አላሁ ስብሓነሁ ወተዓላ ብቻ መሆኑን ማረጋገጥ።
አስተዳዳሪውም ጠቃሚውም ጎጂውም እሱ ብቻ መሆኑን ማመን ነው። አላህ በቁርአኑም እንዲህ ይላል፣ አልሐምዱሊላሂ ረቢል ዓለሚን፣ ምስጋና ለአላህ ይገባው ለዓለማት ጌታ ለሆነው ይላል። ሱብሓነላህ። የረሱልንም ሐዲስ ስጨምርላችሁ አለይሂ ሰላቱ ወሰላም ጌታዬ ሆይ አንተ የሰማያትና የምድር ጌታ የሆንከው ሲሉ በዱዓቸው ተናግረዋል። ቡኻሪ ሙስሊም። ጥያቄ ቁጥር 8፣ ተውሂድ አልዒባዳ ምንድን ነው? ተውሂድ አልዒባዳ ምንድን ነው? ብቸኛ መመለክ እኮ ተውሂድ ኡሉሂያ ናቸው። ቢንት አህመድ ከተሳሳትኩ አርሙኝ። ባረከላሁ ፊኩም ጀዛኪላህ ውዴ። ተውሂድ አልዒባዳ ምንድን ነው? አላህን በብቸኛ መገዛት። አላሁ አክበር። ጀዛኩም አላሁ ኸይር ሐባይቢ። ሰሉ አለ ነቢይ። እሺ ያ ጀማ፣ ተውሂድ አልዒባዳ ማለት በአላህ ጌትነትና አንድነት ሙሉ በሙሉ አምኖ ዒባዳ ወይም አምልኮት የተባለው በሙሉ ለሱ ብቻ ፈጽሞ ማድረግ ነው። ይህም የአምልኮነት ዘርፍ የሆኑትን እንደ መጽዋት፣ ለምሳሌ እንደ መጽዋት፣ መስገድ፣ መማፀን፣ ዱዓ እና የመሳሰሉትን የዒባዳ ዘርፎች ሊያጠቃልል እነሱም የአላህ የግሉ መብት መሆናቸውን አውቆ ለእርሱ ብቻ ማዋል ነው። ለእርሱ ብቻ ማዋል ነው። አላህም በቁርአኑ እንዲህ ይላል፣ አምላካችንም አንድ አምላክ ብቻ ነው፣ ከእርሱ በቀር ሌላ አምላክ የለም። እርሱ እጅግ በጣም ሩህሩህ አዛኝ ነው ይላል። ረሱላችንም አለይሂ ሰላቱ ወሰላም በሐዲሳቸው ላይ እንዲህ ብለዋል፣ ከአላህ በስተቀር ሌላ አምላክ እንደሌለ ማሳወቅ የጀማሪው ጥሪ ነው ሲሉ ተናግረዋል። ቡኻሪ ዘግበውታል። ጥያቄ ቁጥር 9፣ ብዙ comment ኣችሁን እያየሁ አይደለም። ጥያቄ ቁጥር 9፣ ተውሂድ አል አስማ ወሲፋት ምንድን ነው? ሶላት፣ ዘካ። አላሁ አክበር። ከሱ ውጭ ሌላ አምልኮት እንደሌለ። ጀዛኩም ላሁ ኸይር። ስራዬ ነኝ አልሰማሁም። ጠይቤትዬ ባረከላሁ ፊኪ። ከስራዬ ነኝ አልሰማሁም። ኢንሻአላህ አላህ ይስዓድሽ ሁቢ። ጥያቄ ቁጥር 9፣ ተውሂድ አል አስማ ወሲፋት ምንድን ነው? ወአለይኩም ሰላም ወራህመቱላህ ወበረካቱ። ደህና እደሩ። መልካም አላህ ይጨምርላችሁ። ጠይቤት ወዴት ነው ዛሬ? እኮ ጊዜ ነው ገና እንዴ። ደህና እደሩ ታያለሽ ገና በ3 ሰዓት እንዳትወጪ ኢንሻአላህ። ጠይቤት ነገርኩሽ እንግዲህ። ጥያቄ ቁጥር 9፣ ተውሂድ አል አስማ ወሲፋት ምንድን ነው? በስሞችና በባህሪያቱ ብቸኛ ማድረግ ሞክሼ የሌላ ነው። አላሁ አክበር መርየም፣ አላሁ አክበር፣ አላሁ አክበር። አላህ ይጨምርላችሁ። መርየም ጀዛኪላሁ ኸይር ውዴ። ተውሂድ አል አስማ ወሲፋት፣ ተውሂድ አል አስማ ወሲፋት የዓለም ምርጥ ስሞችን ባህሪያቶችን፣ የዓለም ምርጥ ስሞችን ባህሪያቶችን በተመለከተ ማጽደቅ። አላሁ አክበር። ጀዛኩም ላሁ ኸይር። በትክክል እየመለሳችሁት ነው። ተውሂድ አል አስማዕ ወሲፋት ማለት ፍጹም በሆነ መንገድ አላህ አንድና ብቸኛ ጌታ መሆኑን ማረጋገጥ፣ ማመን፣ በአላህ በቁርአን እንዴት ተጠቀሰውና በመልእክተኛው ሙሐመድ ዓለይሂ ሰላቱ ወሰላም ሐዲስ በተጠቀሱት የአላህ ችሎታዎች፣ ባህሪያቶችና ስሞች በትክክል ለእርሱ መጠሪያ፣ ማወደሻ ማድረግ ነው። በእነዚህ ስሞችም ስናምን በፍጡር ስም ሳናመሳስል ለእርሱ መጠሪያ ብቻ ማዋል አለብን። በተጨማሪም ስሞቹንም ትርጉም አልባ ያለማድረግም ያለማዛባትም በቀጥታ በቁርአንና በሐዲስ በተጠቀሱት መሰረት በተገቢው ቦታ ለሱ ብቻ ማድረግ ነው። ለሱ ብቻ ማድረግ ነው። አላህም በቁርአኑ እንዲህ ይላል፣ የሚመስለው ምንም ነገር የለም፣ እርሱ ሰሚው ተመልካች ነው ይላል። ጥያቄ
መልካም ተሳትፎ እያለኝ ነው። አልመጣልኝም።
لا تحزن إن الله معنا። ليش ውዴ አይሰማሽም ወይስ ምንድን ነው ችግሩ? ፍጹም በሆነው በስሙ ችሎታ عفوا حبايبي የአላህ ስሞች الله أكبر አላህ ስሞች እና አኑሩትና በኋላ እንትን ይነሳ በኋላ እኔ ስጨርስ እናነሳ። خلاص አጥፉት፣ አጥፉትና አኑሩት በኋላ እንትን እናየዋል። خلاص አኑሩት በኋላ እናየዋል። አሁን ዝግልኝ خلاص እንደትሪፉ ይቀመጡ ይቀመጡ። እኔ በኋላ ስጨርስ እናየዋለን። እሺ ያ ጀማ ጥያቄ ቁጥር 9 ላይ ነን። 10 ላይ ነን። ጣዖት ምንድን ነው? ጣዖት ምንድን ነው? እየሰማችሁ ነው ውዶቼ? አፏን ወዲህ እያወራሁ ነበር፣ ይቅርታ አድርጉልኝ። ጣዖት ምንድን ነው? ጥያቄ ቁጥር 10። ሀባይቢዎች እየተናገርኩ ስለነበር አፉ በሉኝ። ጥያቄ ቁጥር 10 ጣዖት ምንድን ነው ይላል። ከምር እኔ ጥያቄው አይመጣልኝም። ያ ጀማ ድምፅ አይሰማችሁም እንዴ? ድምፅ አይሰማችሁም? የዛሬው ጥያቄ ምርጫ የለም፣ ምንም ነገር የለ፣ ምንም ነገር የለ። ከአላህ ውጭ የሚመለክ አላሁ አክበር፣ ባዕድ አምልኮ፣ ከአላህ ውጭ የሚመለኩ አማልክት፣ እንጨት፣ ከአላህ ውጭ በእጅ የተሰራ ነገር ከአላህ ውጭ የሚመለከው ነገር ሽርክ፣ ከአላህ ውጭ ያለ ፍጡር። አላሁ አክበር። ጀዛኩሙላሁ ኸይር። በትክክል መልሳችሁታል። ጣዖት ማለት ሰዎች ከአላህ ሌላ በሸይጣን መገፋፋት ወይም ደግሞ በእሱ አማካኝነት የሚያመልኩት ነው። ጣዖት ማለት ሰዎች ከአላህ ሌላ ጌታ ነው በማለት የሚያመልኩት አይሸይ ነገር ከእንጨት ሊሆን የተሰራው ውሃ ሊሆን ይችላል፣ እሳት ሊሆን ይችላል፣ ምናምን ምናምን ጣዖት ይባላል። ከአላህ ውጭ የሚመለክ አካል። ዘይባዬ ኢንሻአላህ በተቻለሽ መልኩ ለመሳተፍ ሞክሪ። ጥያቄ ቁጥር 11። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አህለን ሶፊ። ጥያቄ ቁጥር 11 አላህ የት ነው ያለው ይላል። አላህ የት ነው ያለው? ጥያቄ ቁጥር 11 አላህ የት ነው ያለው? አህለን ሀባይቢ ኢንሻአላህ ከበድ ቢልም ግን አይከብድም። ይህ መቼም ትንሹም ቢሆን አይጠፋንም። ከአርሽ በላይ አይሰማም አይሰማም አይሰማም፣ ወላሂ ድምጽ አይሰማም። ከአርሽ በላይ ከአርሽ በላይ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። አህለን ሮዛ እንዴት ነሽ? አለል አርሽ እስተዋ ወይም አላህ በሁሉም ቦታ አለ። ከአርሽ በላይ አረሕማኑ አለል አርሽ እስተዋ። አላሁ አክበር፣ አላሁ አክበር። በትክክል መልሳችሁታል ያ ጀማ። ጥያቄ ቁጥር 11 አላህ የት ነው ለሚለው ጥያቄ አላህ ራሱ በቁርአኑ ላይ አረሕማኑ አለል አርሽ እስተዋ ብሏል። አረሕማኑ አለል አርሽ እስተዋ፣ አላህ ከአርሽ በላይ ነው ማለት ነው። እሺ፣ ጥያቄ ቁጥር 12 ላይ ነን መሰል። ጥያቄ ቁጥር 12 የተውሂድ ጥቅም ምንድን ነው ይላል። ይሰማል። ጀዛኩሙላህ። ትንሽ አይሰማም እያላችሁ ትንሽ ልጆች፣ ለዛ ነው የጠየኳችሁ። ጥያቄ ቁጥር 12 የተውሂድ ጥቅም ምንድን ነው ይላል። ሰባት አለል አርሽ፣ አርሽ በላይ። አላሁ አክበር፣ ከአርሽ በላይ። ትክክል ናችሁ። ጀዛኩሙላሁ ኸይር። አላህ ይጨምርላችሁ። አላህ እውቀት ይስጠን ኢንሻአላህ። ሀባይቢ፣ ጥያቄ ቁጥር 12 ላይ ነን። የተውሂድ ጥቅም ምንድን ነው ይላል። ግልጽ ነው ውዶቼ። የተውሂድ ጥቅም ምንድን ነው? 12 ላይ ጥያቄ ቁጥር 12። የአላህን ለመገዛት በትክክል አላህን ማወቅ። አላሁ አክበር። ጀዛኩም ላሁ ኸይር፣ ባረከላሁ ፊኩም ሐባይቢ። አላህን በብቸኝነት መገዛት፣ ከጣዖት መራቅ። አላሁ አክበር። አላህን ማወቅ ነው ጥቅሙ። አላሁ አለም። ጀዛኩም ላሁ ኸይር። አላህን ማወቅ፣ አላህን ማወቅ በትክክል መልሳችኋል። አላህን በትክክል እንድንገዛው ያስተምረናል። ጀዛኩም ላሁ ኸይር። በትክክል መለሳችሁታል። ዛሬ ወላሂ ጀግኖች ናችሁ። ወላሂ የኔ ሱመዮች ውድ ወንድሞችም ባረከላሁ ፊኩም። ወላሂ በጣም ደስ ይላል። እሺ፣ ጥያቄ 12 ላይ ነን። የተውሂድ ጥቅም ምንድን ነው ለሚለው የተውሂድ ጥቅም በወዳኛው ዓለም ከአላህ ቅጣት ምህረት ለማግኘትና በዚች ዓለም በዱንያ በዚች ዓለም ደግሞ ቀናውን መንገድ ለመከተልና ከወንጀሎች ሁሉ ነፃ ለመሆን ነው። ተውሂድ በወዳኛው ዓለም ከአላህ ቅጣት ምህረት ለማግኘትና በዚች ዓለም ደግሞ ቀናውን መንገድ ለመከተል እና ከወንጀሎች ሁሉ ነፃ ለመሆን ነው። አላህም በቁርአኑ እንዲህ ይላል፣ እነዚያ ያመኑና እምነታቸውን በበደል ሽርክ ያልቀላቀሉ ይላል። እነዚያ ያመኑና እምነታቸውን በበደል ሽርክ ያልቀላቀሉ እነዚያ ለነሱ ጸጥታ አላቸው፣ እነሱም የተመሩ ናቸው ይላል። አላሁ አክበር፣ ሱብሓነ ረቢል ዐዚም። ረሱላችንም አለይሂ ሰላቱ ወሰላም ቀጥለው በሐዲሳቸው ላይ ባሪያዎቹ በጌታቸው ዘንድና በጌታቸው ዘንድ ያላቸው መብት በሱ እስካላጋሩ ድረስ እንደማይቀጣቸው። ሱብሓነላህ። ረሱላችን አለይሂ ሰላቱ ወሰላም ምን አሉ? ባሪያዎቹ በጌታቸው ዘንድ ያላቸው መብት በሱ እስካላጋሩ ድረስ እንደማይቀጣቸው ዋስትና መስጠቱ ነው። ላኢላሃ ኢለላህ። እንደማይቀጣቸው ዋስትና መስጠቱ ነው ሲሉ ተናግረዋል። ቡኻሪ ወሙስሊም ዘግበውታል። ሱብሓነላህ። እኛ በአላህ ላይ ሀቅ አለን ማለት ነው። በአላህ ላይ ሀቅ አለን። ይህም ሀቃችን ምንድን ነው? እሱን ያለማጋራት በትክክል ካመለክ ነው ላይቀጣን የኛ ሀቅ አለበት ማለት ነው። ላይቀጣን የኛ ሀቅ አለበት። ላኢላሃ ኢለላህ። ጥያቄ ቁጥር 12 መልካም ስራ ተቀባይነት እንዲያገኝ መሟላት ያለባቸው ነገሮች ምንድን ናቸው? ባለፈውም ይህን አምጥቼላችኋለሁ። ጥያቄ ቁጥር 14 መልካም ስራ ተቀባይነት እንዲያገኝ መሟላት ያለባቸው ነገሮች ምንድን ናቸው?
ግልጽ ነው ውዶቼ። ጥያቄ ቁጥር 13፣ መልካም ስራ ተቀባይነት እንዳገኙ መሟላት ያለባቸው ነገሮች ስንት ናቸው? ወላሂ ሳህ መይሙና፣ ሱብሃንአላህ አጀብ ነው ወላሂ። አልሐምዱሊላህ አላ ኒዕመተል ኢስላም፣ አላ ኒዕመተል ኢስላም። ኢስላም ላደረገን ጌታ ምስጋና ይገባው። ኢክላስ፣ ኢክላስ፣ ኢክላስና ሰሉ ዐለ ነቢ፣ አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ። ለአላህ ብቻ ብሎ መስራት፣ ለአላህ ብቻ ብሎ መስራት። አላሁ አክበር። ኢኽላስ በትክክል እየመለሳችሁ ነው። ጀዛኩሙላሁ ኸይር ወላሂ። ይደገም። መልካም ስራ ተቀባይነት እንዲያገኝ መሟላት ያለባቸው ነገሮች ምንድን ናቸው? ኢኽላስ፣ ኢማን፣ ቶቶሎ በይፋ ፊ ጦይብቲ። እሺ፣ አብሽሪ። እሺ፣ ኢኽላስ፣ ኢኽላስ፣ ተቅዋ፣ ኢኽላስ። ባረከላሁ ፊኩም፣ በትክክል መልሳችኋል። አላህን በብቸኝነት ማምለክ። ይደገም። መልካም ስራ ተቀባይነት እንዳገኙ መሟላት ያለባቸው ነገሮች ምንድን ናቸው? መድዬ፣ ዒባዳ በኢኽላስ መፈጸም። ባረከላሁ ፊኩም፣ በትክክል መልሳችሁታል። መልካም ስራ ተቀባይነት እንዳገኙ መሟላት ያለባቸው ነገሮች ምንድን ናቸው ለሚለው፣ መልካም ስራ በአላህ ዘንድ ተቀባይነት እንዳገኙ ሶስት ነገሮች። እሺ፣ መጥቻለሁ ኢንሻአላህ። መልካም ስራ ተቀባይነት እንዳገኙ፣ መልካም ስራዎቻችን ተቀባይነት እንዳገኙ ሶስት ነገሮች መሟላት አለባቸው። አንደኛ፣ በአላህ አንድነትና ብቸኛ አምላክነት በትክክል ማመን አለብን። መጀመሪያ በአላህ አንድነትና ብቸኛ አምላክነት በትክክል ማመን አለብን። አላህ በቁርአኑ ላይ እንዲህ ይላል፣ እነዚያ ያመኑና መልካም ስራዎችንም የሰሩ የፊርዶስ ገነቶች ለነሱ መስፈሪያ ናቸው ይላል። አላሁ አክበር። እነዚያ ያመኑና መልካም ስራዎችንም የሰሩ የፊርዶስ ገነቶች ለነሱ መስፈሪያ ናቸው ይላል። ረሱላችንም አለይሂ ሰላቱ ወሰላም በሀዲሳቸው ላይ እንዲህ ብለዋል፣ በአላህ አመንኩ በልና በፍቃዱም ቀጥ በል። በአላህ አመንኩ በልና በፍቃዱም ቀጥ በል። ሙስሊም ዘግበውታል። ሁለተኛ፣ ስራው የጠራ ከልብ የመነጨ መሆን። ስራው የጠራ ከልብ የመነጨ መሆን። ይህም ማለት የሚሰራው መልካም ስራ ለአላህ ውዴታ ተብሎ መሆን አለበት። ለአላህ ውዴታ ተብሎ መሆን አለበት። እሺ፣ ለአላህ ውዴታ ተብሎ መሆን እንዳለበት የሚያስገነዝብ ነው። ስራው ሰዎችን ለማስደሰት፣ ከሰዎች ፊት አክብሮትንና አድናቆትን ለማትረፍ ተብሎ የተሰራ የይስሙልኝ ስራ፣ የይውልኝ ስራ መሆን የለበትም ይላል ሁለተኛው። ይህ ከሆነ ሰው እንዲያይልን፣ እንዳደንቀን፣ ሰው እንዲወደን ይህን ይህን ፈልገን ከሆነ ከአላህ ዘንድ ምንም የለን፣ ዜሮ ነን ማለት ነው። ተቀባይነት የለንም። አላህ በቁርአኑ እንዲህ ይላል፣ አላህን ሃይማኖትን ለእርሱ ብቻ አጥሪዎች ቀጥተኞች ሁነው ሊገዙት ይላል። ሊገዙት አላህን ሃይማኖትን ለእርሱ ብቻ አጥሪዎች ቀጥተኞች ሁነው ሊገዙት። ሶስተኛ፣ ስራውን መከናወን ያለበት የአላህ መልእክተኛ አለይሂ ሰላቱ ወሰላም ባስተማሩት መሰረት መሆን አለበት። ሶስቶቹን ሞላን። ለአላህ ስራው መከናወን ያለበት የአላህ መልእክተኛ አለይሂ ሰላቱ ወሰላም ባስተማሩት መሰረት መሆን አለበት። የአላህ መልእክተኛ ካስተማሩት ውጭ የምንሰራ ከሆነ ዒባዳ የሆነና ያው ተቀባይነት አይኖረውም። ይሄም ማለት ነው ቢድዓ የሆነና ማለት ነው። ቢድዓ የሆነና ተቀባይነት አይኖረውም። ያ ጀማ ሶስተኛው ይህ ነው። ረሱላችን አለይሂ ሰላቱ ወሰላም ባዘዙትና ባስተማሩት መልኩ እነሱ በተገበሩት መልኩ መሆን አለበት ማለት ነው። ምክንያቱም አላህ ስብሐነሁ ወተዓላም እንዲህ ይላል አስከትሎ በቁርአን ላይ፣ መልእክተኛው የሰጧችሁን ማንኛውንም ነገር ያዙ፣ ከእርሱም የከለከላችሁን ነገር ተከልከሉ፣ አላህንም ፍሩ፣ የአላህም ቅጣት ብርቱ ነውና ይላል። የአላህም ቅጣት ብርቱ ነውና። ረሱላችንም አለይሂ ሰላቱ ወሰላም
والذين يبيتون لربهم سجدا وقياما።
ረሱላችንም አለይሂ ሰላቱ ወሰላም እንዲህ ብለዋል። ከኛ ፍቃድ ያልሆነን ነገር ያከናወነ ሰው ተግባሩ ውድቅ ነው። ተግባሩ ውድቅ ነው። ከኛ ፍቃድ ያልሆነን ነገር እነሱ ረሱል አለይሂ ሰላቱ ወሰላም ያልሰሩት፣ ያልተናገሩት፣ ያልተገበሩት ነገር የምናደርግ ከሆነ ከአላህ ዘንድ ስራችን ውድቅ ነው ማለት ነው። ስራችን ውድቅ ነው። ሙስሊም ዘግበውታል ሐዲሱን። ጥያቄ ቁጥር 15፣ በአላህ ዘንድ እጅግ በጣም ከባድ የሆነው ወንጀል ምንድን ነው? በአላህ ዘንድ እጅግ በጣም ከባድ የሆነው ወንጀል ምንድን ነው? ፊዳከ አቢ ወኡሚ ያ ረሱላላህ ሰለላሁ ዐለይሂ ወሰለም። ጀዛኩም ላሁ ኸይር። አላህ ይጨምርላችሁ ያ ረብ። ጥያቄ ቁጥር 15 ላይ ደርሰናል። 14 ነን፣ 15፣ 15 ላይ። እሺ ያ ጀማ፣ ጥያቄ ቁጥር 15 ላይ በአላህ ሽርክ፣ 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 አላሁ አክበር፣ ሽርክ፣ ሽርክ። አላህ የጭ አሚን ያ ረብ። ሽርክ፣ ሽርክ፣ ሽርክ በትክክል ተመልሷል። አላሁ አክበር። ከአላህ ዘንድ እጅግ በጣም ከባድ የሆነው ወንጀል በአላህ ማጋራት ነው፣ ማሻረክ። አላህ ይጠብቀን ኢንሻአላህ። በአላህ ማጋራት ማሻረክ ነው። በአላህ ማጋራት ማሻረክ ማለት ነው። በአላህ ማጋራት ወይም በሱ ላይ ሌላ አማልክትን ተጋሪ ማድረግ ነው። በሱ ላይ ሌላን አማልክት ወይም ፍጡራን ተጋሪ ማድረግ ነው። አላህም በቁርአኑ እንዲህ ይላል፣ ሉቅማንም ለልጁ እርሱ የሚገሰጸው ሲሆን ልጄ ሆይ በአላህ ጣዖትን አታጋራ፣ ማጋራት ታላቅ በደል ነውና ያለውን አስታውስ። እሺ ያ ጀማ፣ እየጠፋብኝ ነው ግን የምዘገይባችሁ ጽሁፍ እዚህ ጋር በጣም ትንሽ ነውና ይጠፋኛል ያለሁበት፣ ለዛ ነው ትንሽ ቆም የምልባችሁ። ረሱላችን አለይሂ ሰላቱ ወሰላምም ከወንጀል ሁሉ የትኛው ነው ከባዱ ተብለው በተጠየቁ ጊዜ እርሱ ብቻውን ፈጥሮ ሳለ ለአላህ አጋሪ ማድረግ ነው ሲሉ ተናግረዋል። ቡኻሪ ሙስሊም ዘግበውታል። ጥያቄ ቁጥር 16፣ እጅግ በጣም ከባድ የሆነ ማጋራት ሽርከል አክበር ምንድን ነው? እጅግ በጣም ከባድ የሆነ ማጋራት ሽርከል አክበር ምንድን ነው? ጥያቄ ቁጥር 16። አቤት comment። Comment ኣችሁን አላየሁም። በአላህ ላይ ማጋራት፣ በአላህ ላይ ማጋራት። ምን እየተባባላችሁ ነው ሀባይቢ? ያው ከተሳሳትኩ ኢንሻአላህ አርሙኝ፣ እንዳይጣበቅባችሁ ጉንፋን። ጠንቋይ። Busy አታድርጉ፣ በ comment እናዳምጥ። ጀዛኪላህ። በአላህ ላይ ማጋራት በዛው ላይ ከሞተ፣ አላሁ አክበር። ከአላህ ውጭ ያለ ነገር መገዛት። በሉ ተሳተፉ። ያለ ነገር መገዛት። በሉ ተሳተፉ። ወጣሁኝ። ጦይቢት ዛሬ ምንድን ነው ነገሩ? በቃ ሰላማቲክ ሐቢበቲ። መልካም። ከሌለን ያዲነን ብለን ማሰብ፣ ከአላህ ሌላ አካል መላክ፣ ጣዖት ትልቁ ሽርክ፣ ከአላህ ውጭ የለን አካል መገዛት። አላሁ አክበር። አላህ መካድ። ባረከላሁ ፊኩም። ወላሂ አላህ ይጨምርላችሁ። እጅግ በጣም ከባድ የሆነ ማጋራት ሽርክ፣ ሽርከል አክበር፣ ሽርከል አክበር ወይም እጅግ በጣም ከባድ የሆነ ሽርክ ማለት የአምልኮነት ዘርፍ የሆኑ ስራዎችና ተግባራቶች ከአላህ ውጭ ለሌላ ማዋል ነው። ከአላህ ውጭ ለሌላ ማዋል ነው። እንዲሁም በህይወት የሌሉና በአቅራቢያችን የማይገኙትን ሰዎች እርዳታ መከጀል ነው። በሩቅ ያሉና በአቅራቢያችን የሌሉትን፣ በህይወት የሌሉትን ሰዎች እርዳታ መከጀል ከሽርክ አልአክበር ይመደባል ማለት ነው። አላህ በቁርአኑ እንዲህ ብሏል፣ አላህንም ተገዙ ለእርሱ ምንንም አታጋሩ ይላል። በእርሱም ምንንም አታጋሩ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በጣም በጣም አይከብድ ከባዱ ወንጀሎች በአላህ ማጋራት ነው ሲሉ ተናግረዋል። ቡኻሪ ዘግበውታል። በጣም ትልቁ ከባዱ ወንጀል በአላህ ላይ ማጋራት። ጥያቄ ቁጥር 17። ጥያቄ ቁጥር ስንት ነን ያ ጀማ? 17 ወይስ 16? ጥያቄ ቁጥር 17 ላይ ነን ያ ጀማ። 17፣ ሙታንን ወይም በአቅራቢያችን የሌሉ ሰዎችን እርዳታ አይ አለፈው እንዲ ያለድ አይዋ እርዳታ መጠየቅ ላይ ያለው የኢስላማዊ ትዕዛዝ ምንድን ነው ይላል። ሙታንን ወይም ደግሞ በአቅራቢያችን የሌሉትን ሰዎች እርዳታ መጠየቅ ላይ ያለው የኢስላማዊ ትዕዛዝ ምንድን ነው? አላሁ አክበር። ጀዛኩሙላሁ ኸይር። እውነት ሽርክ ነው። ጀዛኩሙላሁ ኸይር ሐባይቢ፣ አላህ ይጨምርላችሁ። ጠይቤትዬ ያው ቅር ቅር እያልንሽ ነው እኮ፣ ልወጣ ነው ተያለሽ አለሽ፣ ግን ያው ኑሪልኝ እስከ መጨረሻ እንዲያትወጭ። ሽርክ ሙታንን ወይም በአቅራቢያችን የሌሉ ሰዎችን እርዳታ መጠየቁ ላይ ያለው የኢስላማዊ ትዕዛዝ ምንድን ነው? ሽርክ። 17 17 17 ነን ጀማ። ሳህ ሳህ። ጥያቄ ቁጥር 17፣ ሙታንን ወይም በአቅራቢያችን የሌሉ ሰዎችን እርዳታ በመጠየቅ ላይ ያለው የኢስላማዊ ትዕዛዝ ምንድን ነው? ሽርክ ሽርክ ሳራ ሐራም ነው፣ ሐራም ነው። እሺ ያለተፈቀደ አላሁ አክበር። ጣዖት ሀዩ ማሻረክ ሽርክ። ጀዛኩም ላሁ ኸይር። አላህ እውቀት ይጨምርላችሁ ያ ረብ ኢንሻአላህ። በህይወት የሌሉትንም ሆነ በአቅራቢያችን የማይገኙትን ሰዎች ለመንፈሳዊ ለቁሳዊ ነገሮች እርዳታን እገዛን እንዳደርጉልን መጠየቅ የሽርከል አክበር ተግባር ነው። አላሁ አክበር። አላህ ይጠብቀን ኢንሻአላህ። በህይወት የሌሉትንም ሆነ በአቅራቢያችን የማይኖሩትን ሰዎች ለመንፈሳዊ ለቁሳዊ ነገሮች እርዳታን እገዛን እንዳደርጉልን መጠየቅ የሽርከል አልአክበር ተግባር ነው ይላል። አላህ በቁርአኑ ላይ እንዲህ ይላል፣ ከአላህም በቀር የማይጠቅሙንና የማይጎዳን አትገዛ፣ ብትሰራም አንተ ያን ጊዜ ከበደለኞች ትሆናለህ። ረሱላችንም አለይሂ ሰላቱ ወሰላም እንዲህ ብለዋል፣ ከአላህ በስተቀር ሌላ አምላክ እየጸለይንና ነው መሰለኝ እየጸለይንና እያመለክን የሞተ እሳት ገባ።
ላ ሐውለ ወላ ቁወተ ኢላ ቢላህ። ረሱላችን አለይሂ ሰላቱ ወሰላም ከአላህ በስተቀር ሌላ አምላክን እየጸለየና እያመለከ የሞተ እሳት ገባ። ቡኻሪ ዘግበውታል። ስለዚህ በሩቅ ገይብን በማያውቁ በፍጡራኖች ተመክተን እነሱን እርዳታ መለመን፣ እነሱን መማፀን ከሽርከል አልአክበር ይመደባል ማለት ነው። በዛው ከሞትን ያው ቅጣት ይጠብቀናል ማለት ነው። አላህ ይጠብቀን ኢንሻአላህ። ጥያቄ ቁጥር 18፣ ዱዓ የዒባዳ አካል ነውን ይላል። ዱዓ የዒባዳ አካል ነውን ይላል። ጥያቄ ቁጥር 18። ጀዛኩም ላሁ ኸይር፣ አላህ ይጨምርላችሁ ውዶቼ። ዱዓ 18 ላይ ነን፣ 19 ላይ ነን። እየጠፋብኝ ነው እዚህ ጋር፣ በጣም ጽሁፉ በጣም አድካሚ ነው። ያጀማ ይጠፋኛል ያለሁበት ራሱ በጣም ድቅቅ ያለ ነው። ያው እኔ ደግሞ እያረጀሁ መሰለኝ ትንሽ አይኔ አላስተዋለም። ጥያቄ አዎ አዎ አዎን። ጀዛኩሙላሁ ኸይር። ዒባዳ ዱዓ የዒባዳ አካል ነውን ይላል። አዎን ዱዓ ዒባዳ ነው። አላሁ አክበር አላሁ አክበር። አዎ። ጥያቄ ቁጥር 19፣ ዱዓ የዒባዳ አካል ነውን ለሚለው አዎን ዱዓ የዒባዳ አካል ነው። ዱዓ የዒባዳ አካል ነው። አላህም በቁርአኑ ላይ እንዲህ ይላል፣ ለምኑኝ እቀበላችኋለሁ፣ እነዚያ እኔን ከመገዛት የሚኮሩት ተወራጆች ሁነው ገሃነም በእርግጥ ይገባሉ። አላህ ከሳት ይጠብቀን ኢንሻአላህ። ለምኑኝ እቀበላችኋለሁ፣ እነዚያ እኔን ከመገዛት የሚኮሩት ተዋራጆች ሁነው ገሃነም በእርግጥ ይገባሉ። لا إله إلا أنت سبحانك إني كنت من الظالمين። አላህ ከእሳት ይጠብቀን ኢንሻአላህ። ነቢያችንም ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ ዱዓ የዒባዳ ንጥረ ነገሩ ነው ብለዋል። ዱዓ የዒባዳ ንጥረ ነገሩ ነው ሲሉ ተናግረዋል። አሕመድ፣ ትርሚዚ ዘግበውታል። ኢንሻአላህ አሚን ያ ረብ። እሺ፣ ጥያቄ ቁጥር 20 ነን መሰል፣ ተዘበራረቀብኝ። ያጀማ እንደነገርኳቸው ትንሽ መነጽር አለበስኩም፣ መነጽርም የለኝ፣ አይኔ እንትን እያለ ነው። ጽሁፉን ባሳያችሁ እውነት ወላሂ ራሱ እንዴት እንደማነብ ግራ ይገባችኋል። በጣም የደቀቀ ነው። እዛ ላይ ፍዝዝ ይልብኛል ደግሞ። እሺ፣ ጥያቄ ቁጥር 20፣ ሙታንን በህይወት ያሉ ሰዎች እርዱን በማለት የሚረዱትን የሚያደርጉትን ጥሪ ይሰማሉን ይላል። ጥያቄ ቁጥር 20፣ ሙታን በህይወት ያሉ ሰዎችን እርዱን በማለት የሚያደርጉትን ጥሪ ይሰማሉን ይላል። ግልጽ ነው ያጀማ። ጥያቄ ቁጥር 20፣ ሙታን በህይወት ያሉ ሰዎችን እርዱን በማለት የሚያደርጉትን ጥሪ ይሰማሉን? ለምሳሌ እኛ ሙታኖችን ስንጠራቸው ይሰማሉ እንዴ? አይሰሙም፣ አይሰሙም፣ አይሰሙም። አላሁ አክበር፣ አይሰሙም። ጠብዓን አይሰሙም። ጀዛኩሙላሁ ኸይር፣ ጀዛኩሙላሁ ኸይር። አይሰሙም። በህይወት ያሉ ሰዎች እርዱን በማለት የሚያደርጉትን ጥሪና ጥየቃ ሙታን አይሰሙም። ሱብሓነ ረቢል ዐዚም፣ ሙታን አይሰሙም። አላህ በቁርአኑ እንዲህ ይላል፣ አንተ ሙታንን አታሰማም ነው መሰለኝ፣ አታሰማም። አንተም በመቃብር ውስጥ ያሉትን አሰሚ ሰሚ አይደለህም። አሰሚ ተብሏል እዚህ ጋር ግን ሰሚ አይደለህም ነው መሰለኝ።
ጀዛኩም ላሁ ኸይር። ጥያቄ ቁጥር 20 መሰለኝ፣ ግን መሰለኝ አለው አለም ነኝ። እስኪ ንገሩኝ። ጥያቄ ቁጥር 20 ደርሼ ከሆነ ያው እንደተለመደው 20 ላይ እንሰነባበታል። ካልሆነ 21 ማለትም 19 ከሆነ አሁን የተናገርኩት ወደ 20 እንሄዳለን። አይሰሙም። አላሁ አክበር። አላህ ይጨምርላችሁ፣ አላህ ይጨምርላችሁ ያ ረብ። አላሁ አክበር። ጀዛኩም ላሁ ኸይር። አፈር ሆነው ምኑን ይሰሙታል? አንዳንድ እኮ የሚያሻርኩ አሉ። መቃብር ጋር እየሄዱ ወይ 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 መድሪ እሹ እያሉ ሀሳባቸውን የሚገልጹ ሰዎች እኮ አሉ። አላህ ይጠብቀን ኢንሻአላህ። ሳህ አሉ እኮ የሚሰሙ ይመስላቸዋል። አላህ ይጠብቀን ያ ረብ። 21 21 ነሽ። በቃ 20ኛ ጨረስኩ ማለት ነው። 20 ነው ጨርሰሻል። Okay ጀዛኩሙላሁ ኸይር ሐባይቢ። ኢንሻአላህ ነገ ደግሞ ከ21 አንስተን ደግሞ ያው ያሉትን እናያቸዋለን ሐባይቢ። 20 ደርሼ ከሆን ጨርሻለሁኝ። ለዛሬ መያዝኩላችሁ ይህን ይመስል ነበር። ትንሽ በንባቤ ብትወዛገቡም ያው ስላልተነበበኝ ነው ሐባይቢ። እውነት በጣም ጽሁፉ የደቀቀ ነው። እዚች ትኩር ብዬ እያየሁ ነው ራሱ። እና ወዶቼ አሉ ከኔ ጋር አሉ ከኔ ጋር ሺዓዎቼ ሱብሃንአላህ። አዎ አሁን እንደነዛ አይነት ሰዎች የሚሰሙ ይመስላል፣ በገይብ ነገር የሚያውቁ ይመስላቸዋል። አላህ ሆኖ ሳለ የሚያውቀው ግን እነሱን ይማጸናሉ። አላህ ከእንዲህ አይነቱ ነፃ ይዋውጣን ኢንሻአላህ፣ ነፃ ይበለን፣ አላህ ይጠብቀን። ስንሞትም ሙስሊም ስንኖርም ሙስሊም ኢንሻአላህ ያ ረበል ዓለሚን። ዱዓ አድርጉ። ሁላችንም በዱዓ እንረሳሳ፣ በዱዓ እንበርታ ኢንሻአላህ። ዱዓ ትልቅ መሳሪያ ነው ሐባይቢ። ለዱንያም ለተቸገርነው ነገር ፈረጃውን ቅርብ ያደርገዋል ዱዓ ስናደርግ፣ ለአኺራም ደግሞ ይጠቅመናል። እና ውዶቼ ዛሬም በዚሁ አበቃለሁኝ ሐባይቢ። ለአላህ ብዬ ነው አሁንም የምወዳችሁ። አላህ ይጠብቃችሁ፣ አላህ ሰላም ያድርጋችሁ። ጎበዞች ናችሁ ወላሂ። አላህ እውቀት ይጨምርላችሁ ያ ረብ። እውቀት ብርሃን ነው ኢንሻአላህ። እውቀታችን በዲን ላይ ዲናችን በእውቀት ላይ የተመሰረተ ነው ሐባይቢ። ማወቅ ደግሞ መልካም ነው። ማወቅ ደግሞ ትልቅነት ነው። ስለዚህ ዲናችንን እንወቅ። አላህ ያሳውቀን፣ አላህ ይጨምርልን፣ አላህ ኢኽላስ ኑሮን የምንሰራ ያድርገን ኢንሻአላህ። ምርቃን በምርቃት አረኳችሁ። ወያኩም ወያኩም ሐባይቢ፣ ያው ፈገግ በሉ ኢንሻአላህ። አልሐምዱሊላህ ደግሞ አላህ ሱብሓነሁ ወተዓላ ሙስሊም አድርጎ ለፈጠረን ጌታ ምስጋና ይገባው። ድናችን ጠለቅ ብለን ስናየው በጣም ወላሂ አጀብ ነው የሚያሰኘው። ያ ዳሰሰው የህይወት ዘርፍ የለም ድናችን ሁሉንም ያካተተ ዲን ነው ያለን። አልሐምዱሊላሂ ረቢል ዓለሚን ለዓለማት ጌታ ለሆነው ለአላህ ምስጋና ይገባው። اللهم فاطر السماوات والأرض توفنا مسلما آمين اللهم آمين። በዚሁ ልሰነባበታችሁ ውዶቼ። ወያኩም ወያኩም አላህ ይቀበላችሁ ኢንሻአላህ። አላህ ይጨምርላችሁ። ምርቃቱን አትጨርሹ ለነገ ሌላ አዘጋጅቼ እመጣለሁ። ጥያቄው ጋር ሌላ ምርቃት አዘጋጅቼ እመጣለሁ። እሺ ውዶቼ እንሰነባበት እንሰነባበት። እስኪ ንገሩኝ። ጀዛኩሙላሁ ኸይር፣ አላህ ይጨምርላችሁ። ኑሯችንን በኢባዳ ሞታችንን በሸሃዳ አላህ ያድርግ። አሚን አሚን። ጀሚላይ ጀዛኪላህ ውዶቼ፣ በቃ በዚሁ እንሰነባበት። አላህ ይጠብቃችሁ ይስዓድኩም ኢንሻአላህ። ትንሽ ጠብቂ እሺ። በ comment እናውራ እንዴ። አልሐምዱሊላህ አልሐምዱሊላህ ኒዕመተል ኢስላም። ወላሂ አላህ ሙስሊሞች አድርጎ እንጂ እንዳይገለን ኢንሻአላህ። መልካም አዳር። አዎ፣ ከመተኛታችሁ በፊት ዱዓ አድርጉ። ሳራዬ ጀዛኪላህ ኸይር። ከመተኛታችሁ በፊት ዱዓ አድርጉ። ከመተኛታችን በፊት እኮ አንድ ዱዓ ካደረግን አላህ እንዳለ ወንጀላችንን የባህር አረፋ ያክል እንኳን ቢሆን ይምረናል። ይህ ዱዓ ምንድን ነው? እስኪ በዚህ እንሰነባበት። እስኪ ሐባይቢ ሳራ ሙሐመድ ጀዛኪላህ ትዝ አስባልሽኝ። እስኪ ንገሩኝ ያን ዱዓ ብለን ከተኛን እንዳለ የባህር አረፋ ያክል እንኳ ኃጢአት ቢኖርብን አላህ ይምረናል። ያ ዱዓ ምንድን ነው? የዛሬው ጥያቄ በጣም እጅግ በጣም ወሳኝ ነው። ኢንሻአላህ ኩሩ ሀበሻ ነኝ ከወሎ። ኢንሻአላህ ነገ በዚሁ መልኩ እንመጣለን። እስኪ ይህን ዱዓ ጻፉልኝ። አላህ ይጠብቅልኝ ውዶች እናንተንም። ከመተኛታችን ጎናችንን ከማሳረፋችን በፊት ያን ዱዓ ካልን እንዳለ ኃጢአታችን የባህር አረፋ ያክል ቢበዛ እንኳን አላህ ይምረናል፣ ያብስልናል፣ ወይም በመልካም ይቀይርልናል። ይህ ዱዓ ምን ይላል? ይቻላል ይቻላል። ጥያቄ ነበረኝ ጠይቀሽ ወይ? ይቻላል ሀባይቢ። አሁንም ትንሽ ዱዓ አድርግልን፣ ንገሩኝ ይህን ዱዓ። ጠይብ እህ ያ ጀማ አገኛችሁ ዱዓውን ንገሩኛ። ከመተኛታችን በፊት አንድ ዱዓ አለ የምንለው ያን ዱዓ ብለን ከተኛን ኃጢአታችን በሙሉ ይታበሳል። በሙሉ ወላሂ መታደል ነው። ዚክር ዚክር ጠይብ ዚክር ነው ዱዓ ነው። አጀብ እኔ እንጃልኝ ዚክር ነው መሰል። ዚክር ዱዓ ዚክር አንድ ናቸው መሰል። ሀባይቢ ያላ ያላ ዚክር እሺ በሉልኛ። ዛሬ ሐሙስ ነው። አዎ ወላሂ አላሁመ ሰሊ ወሰሊም አላ ነቢይና ሙሐመድ። አላሁመ አንተ ከለቅተኒ አና አብዱክ። ሱረቱ ኢንሳን 10 ጊዜ ኢንሻአላህ ሞክሩ ያ ጀማ። እሺ ሞክሩ ሞክሩ። አያተል ኩርሲይ፣ አያተል ኩርሲ፣ ሱረቱ ኢንሳን ጻፊ ሳራዬ ጻፊ። ኢንሻአላህ ልጠብቅሽ። እንዳለ ወንጀላችን ይማራል። የባህር አረፋ ያክል እንኳ ቢበዛ ሱብሓነ ረቢል ዐዚም። ቀላል ዱዓ ናት ደግሞ በጣም ቀላል፣ ለኛ ቀላል ናት፣ አታስቸግረንም። አያተል ኩርሲይ። ሱረቱ ካፍ። አላሁ አክበር። ጀዛኩም ላሁ ኸይር። እሺ እነግራችኋለሁ ኢንሻአላህ። ሳራ እየጻፍኩ ነው ብላለች፣ ልጠብቃት። ሳራዬ ኢንሻአላህ ጻፊ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
وضعت جنبي وبك أرفعها فإن أمسكها نفسي فألقاها وإن أرسلتها فاحفظها إن بما تحفظ بعبادك. الله أكبر። آية الكرسي።
أستغفر الله.
ሳራዬ አያተል ኩርሲይ መቅራት لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير። الله أكبر፣ الله أكبر። ሱረቱ ካፍ። لا إله إلا الله። جزاكم الله خير، بارك الله فيكم። اللهم أنت ربي لا إله إلا أنت خلقتني وأنا عبدك وعلى اللهم أنت خلقتني وأنا عبدك أنت يا ربي። جزاكم الله خير። والله እንዴት ደስ ትላላችሁ። بارك الله فيكم። بارك قل هو الله أحد برب الفلق። الله أكبر። በትክክል እየመለሳችሁት ነው ውዶቼ። بارك الله فيكم። እሺ ንገሪን። ሳራዬ ቀረች እኮ፣ ሳራ ለጻፍ ብላ ነበር። እሺ ኢንሻአላህ ሞክራችኋል፣ ሁላችሁም ሞክራችኋል አላችሁ። ኧረ ዘይባ አለን ዘይባ። ኢንሻአላህ ሳራ ጠፋች፣ በቃ እንቅልፍ ወስዷት ይሆን? አፏን ያው ይቅርታ አድርጉ፣ መቼም እንደማይጣበቅባችሁ ታስፋለኝ። እንግዲህ ከመጣም አላህ ያሽላችሁ። ሳራ የት ገባች? እሺ እኔ ልንገራችሁ በቃ። እኔ ልንገራችሁ። ሳራ ውዶቼ እያወጣኝ ነው። اللهم بك أمسينا وبك أصبحنا وبك نحيا وبك نموت وإليك المصير። جزاكم الله خير። وعليكم السلام ورحمة الله وبركاته። የት እንደገባች መጣች መጣች መጣች። الله لا إله إلا هو الحي القيوم لا تأخذه سنة ولا نوم ነው እንደሚለው ولا نوم። وعلى ረዲ መንዚ ያ ኧረ ብዙ አልተነበበኝም። ሳራ ጨረስኩም አልጨረስኩም። እሺ اللهم اللهم أكفني بحاليك። ሞክሩ ኢንሻአላህ። الله لا إله إلا هو الحي القيوم لا تأخذه سنة السماوات والأرض።
አረበኛ ወደ አማርኛ ሲዞር አቤት ሲያናድድ። ሱረቱና ሱረቱ ኢኽላስ፣ ሱረቱ ፈለቅ፣ በቀራ። አላሁ አክበር። ድገሚ። ሞክሩ ኢንሻአላህ። ሱረቱ ሙልክ። ጥያቄውን ድገሚው። ጥያቄው ከመተኛታችን በፊት አንድ ዚክር አለ የምንለው፣ ያንን ካልነ እንዳለ ኃጢአታችን የባህር አረፋ ያክል ቢሆን እንኳን ይታበስልናል። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አህለን። እሺ በቃ እኔ ልንገራችሁ። ላኢላሃ ኢለላሁ አዳምጡ። ሳራ ድገሚ። እኔ መልሻለሁ ፋፊዬ። እሺ ሁላችሁም መልሳችኋል፣ ሁላችሁም ሞክራችኋል። እሺ እኔ ልንገራችሁ። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير لا حول ولا قوة إلا بالله سبحان الله والحمد لله ولا إله إلا الله والله أكبر የሚለው ዚክር ነው። ይህን ዚክር ካልን እንዳለ ኃጢአታችን የባህር አረፋ ያክል ቢሆን እንኳን አላህ ይምረናል ማለት ነው። የሐባይቢ አመነ ረሱሉ ሱረቱ በቀራ ነው። ወአለይኩም ሰላም ወረሕመቱላህ ወበረካቱ ውዶች። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير لا حول ولا قوة إلا بالله سبحان الله والحمد لله ولا إله إلا الله والله أكبر የሚለው ዚክር ነው ሐባይቢ። ግልጽ ነው ውዶቼ። አየቱል ኩርሲ እና ውዶቼ ይህን ዚክር ሐፍዙት ኢንሻአላህ ሐፍዙት። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ولا حول ولا قوة إلا بالله سبحان الله والحمد لله ولا إله إلا الله والله أكبر። ኃጢአታችን የባህር አረፋ ያክል ቢሆን ይታበስልናል። ይህን ብለን ከተኛን ማለት ነው። ሐባይቢ ጀዛኩሙላሁ ኸይር። እና ያው ይህን ላስታውሳችሁ ነው እስካሁን ያዘገየኋችሁ። ሳራዬ ጀዛኪላሁ ኸይር። ላኢላሃ።